የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘውትር በዚህ ሰዓት ወደ እናንተ የሚደርሰው ዕለታዊው የሀገር ቤትና የባህር ማዶ ስፖርታዊ መሰናዷችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እስከ መረጃ ሰዓት ፍጻሜያችን ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። እንደ ወትሮ ሁሉ ለዛሬ ዕለተ ሰኞ ጥር 26 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ መረጃዎችን ወደ እናንተ እያደረስን ነው ቆይታ የምናደርገው። አዘጋጁ ገዛኸኝ ዱላይ ነኝ። ከካሜራው ጋር ደግሞ ቆይታ የሚያደርጉት እንደዚሁ የካሜራ ባለሙያዎቻችን ኦብሳ ሱራና እንደዚሁ ደግሞ ሜሮን ሳቶ በጋራ በመሆን ከኛ ጋር ቆይታ ያደርጋሉ። እናንተም አብራችሁ እንድትሆኑ እንጋብዛችኋለን። የሀገር ቤት ስፖርታዊ መረጃዎችን ቀዳሚ እናደርጋለን። የኢትዮጵያ ፕሪሚየር ሊግ የ18ኛ ሳምንት መርሃ ግብር ጨዋታዎች በትላንትናው ዕለት ጅማሯቸውን አድርገዋል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ትላንትና በጣም ወሳኝ ወሳኝ ጨዋታዎች ነበሩ። በቀጥታ ስርጭት ሽፋንም አግኝቷል። የሱፐር ስፖርት ማለት ነው። ከዚህ በፊት እንግዲህ በሊክ ሼር ካምፓኒው የፌስቡክ page ላይ ነበር ጨዋታዎቹ በአጠቃላይ ሲከናወኑ የቀጥታ ስርጭት ሽፋን ሲያገኙ የነበረው። አሁን ደግሞ ወደ መደበኛው የቀጥታ ስርጭት ሽፋን ተመልሷል ማለት ነው። ትላንትና እንግዲህ በ18ኛ ሳምንት መርሃ ግብር ላይ ከተከናወኑ ሁለት ጨዋታዎች መካከል አንደኛው የቀን 9 ሰዓቱ ትልቅ ትኩረትን አግኝቶ ነበር። የሸገር ደርቢ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ተከናውኖ ግብ ሳያስመለክት 0-0 በሆናቸው ውጤት ተጠናቋል። ጨዋታው ያን ያህል ፉክክር የተሞላበት ነው ለማለት አይቻልም። የሸገር ደርቢ እንግዲህ ከከተማችን የመዲናይቱ አዲስ አበባ ትልቁ ጨዋታ እንደሆነ ይታወቃል። ነገር ግን ከአዲስ አበባ ከራቀ በኋላ በሌሎች ክልል ከተማ ስቴዲየሞች በሚደረግበት ሰዓት ላይ ያን ያህል ክብሩንና ሞገሱን የጠበቀ ነው ለማለት አይቻልም። ደጋፊዎች ያን ያህል የሉም። በስቴዲየም እንደምንመለከተው አጠቃላይ ድባቡ ተቀዛቅዟል ማለት ይቻላል እና ትላንትም ይህንኑ ነው የተመለከትነው። በአንጻራዊነት ትንሽ የተሻለ ደጋፊዎችን ከሌሎች ጨዋታዎች አንጻር የተሻለ ደጋፊዎችን ተመልክተናል። ነገር ግን ሸገር ደርቢን የሚመጥን አይነት ትኩረት ያገኘ እንቅስቃሴ በአጠቃላይ የስቴዲየም ድባቡ ያን ያህል ነው ለማለት ያስቸግራል ማለት ነው እና ተጫዋቾች ላይም የነበረው ተነሳሽነት ደርቢውን የሚያስመለክት አይደለም። ሌሎች ጨዋታዎች እንደሚደረጉት አይነት ድባብ ነው የተመለከትነው በስቴዲየሙ ማለት ነው። የኢትዮጵያ ቡና እግር ኳስ ክለብ ደጋፊዎች አስቀድመው ከጨዋታው ጅማሮ በፊት የክለቡን ደጋፊና በቅርቡ በእልፈት ያጡትን የካሊድ መሐመድን በማሰብ ነበረ ትላንትና ጨዋታው የተጀመረው። ሁልጊዜም ከኛ ጋር ነህ፣ ለኢትዮጵያ ቡና እግር ኳስ ክለብ ላበረከትከው አበርክቶ በልባችን ውስጥ ትኖራለህ የሚል እንደዚሁ ባነሮችን አንግበው በህሊና ጸሎት ጨዋታው ተጀምሯል ማለት ነው። በጨዋታው እንቅስቃሴ ላይ አልፎ አልፎ በሁለቱም ክለቦች መካከል የተለያዩ ሙከራዎችን ተመልክተናል። ነገር ግን ያን ያህል የደርቢውን ስሜት የሚያንጸባርቁ ናቸው ለማለት አይቻልም ነበር ማለት ነው። ቴዎድሮስ ምትኩ ናቸው በመሀል ዳኝነት ይህንን ጨዋታ የመሩት። ትንሽ የመቆራረጥ አይነት እንቅስቃሴ ተመልክተናል። የደርቢ ጨዋታ ስለሆነ በፊሽካ ለማረጋጋት በሚያደርጉበት ጥረት ላይ ጨዋታዎቹ ደግሞ የመቆራረጥ ነገር አስተውለንባቸዋል ማለት ነው እና ቅዱስ ጊዮርጊስ እግር ኳስ ክለብ የተለያዩ ሙከራዎችን አድርጓል። የፍጹም ቅጣት ምትም የይግባኝ እንደዚሁ ሲጠይቁ የነበሩበትን አጋጣሚ ተመልክተናል። አንደኛው ተገኑ ተሾመ ከረፍት በፊት ተጠልፎ የወደቀበትን አጋጣሚ፣ ፍጹም ጥላሁን ከረፍት በኋላም እንደዚሁ የወደቀበትን አጋጣሚ እናስታውሳለን። ከዛ በኋላ ግን ኢትዮጵያ ቡናዎች ደግሞ አልፎ አልፎ የሚያደርጓቸው እነሱም ለጎል የቀረቡ ሙከራዎችን ማድረግ የቻሉበትን አጋጣሚ ተመልክተናል። አንተነህ ተፈራ በጣም የሚያስቆጭ ጎል አምክኗል። ከቀኝ መስመር ላይ የተሻገረለትን ኳስ በግንባሩ ለመግጨት ጥረት በሚያደርግበት ሰዓት ላይ እንግዲህ balance ኡን አልጠበቀም። ኳሱን ሲመታው በግብ አግዳሚ አናት ላይ ነው የወጣው። እሱ ደግሞ ከግቡ ቋሚ ጋር ተጋጭቶ እንደዚሁ ጉዳት አስተናግዶ እንደነበረ ማስታወስ እንችላለን ማለት ነው። እና አልፎ አልፎ የነበሩት እንቅስቃሴዎች ያን ያህል ድባቡ የሞቀ ባይሆንም በእንዲህ አይነት መልኩ ተጠናቋል ማለት ነው። እንግዲህ ትላንትና ቅዱስ ጊዮርጊስ እግር ኳስ ክለብ አሸንፎ ቢሆን ነጥቡን የበለጠ ወደ 31 ከፍ ማድረግ ይችል ነበረ። ከመሪው ክለብ ኢትዮጵያ መድን ጋር ያለውን የነጥብ ልዩነት ወደ አንድ ዝቅ ማድረግ የሚችልበትን አጋጣሚ ሳይጠቀምበት ቀርቷል። ትላንት በነበረው ጨዋታ ኢትዮጵያ ቡናም በተመሳሳይ እንደዚሁ ነጥቡን ወደ 25 ከፍ ያደርግ ነበረ። መሪ ስፍራ ላይ ከሚገኙ ክለቦች ተርታ ማሰለፍ የሚችልበትን አጋጣሚ መፍጠር ይችል ነበር። ትላንት ግን ጨዋታው ባቻ ውጤት መጠናቀቁን ተከትሎ ሁለቱ ቡድኖች እንግዲህ ነጥብ ተጋርተው ወጥቷል ማለት ነው። አመሻሽ 12 ሰዓት ላይ ጅማሮን ያደረገው የሲዳማ ቡናና የስሁል ሽረ ጨዋታ እንደዚሁ በሲዳማ ቡና 1-0 አሸናፊነት ፍጻሜውን አግኝቷል። በዚህ እንቅስቃሴ ላይም ጥሩ የተዝናኖት የነበረበት ነው ማለት ይቻላል። እንደውም ከመጀመሪያው ከደርቢ ጨዋታ ነገር ግን ያን ያህል ደጋፊዎች አልነበሩም። ከዛ በኋላ እንግዲህ በተለያየ የአውሮፓ ሊግ ጨዋታዎች የሚጀምሩበት ሰዓት ከመሆኑ ጋር ተያይዞ አብዛኛው ደጋፊ የኢትዮጵያ ቡናና የቅዱስ ጊዮርጊስ እግር ኳስ ክለብ ደርቢው ጨዋታ ከተጠናቀቀ በኋላ እንዳለ ወጥቷል ማለት ነው እና በጣም ውስን ደጋፊዎችን ተመልክተናል በስቴዲየም ማለት ነው። ሲዳማ ቡናና ስሁል ሽረ ባደረጉ ጨዋታ ላይ መስፍን ታፈሰ 50ኛው ደቂቃ ላይ ለሲዳማ ቡናዎች ጎል አስቆጥሮ 1-0 በሆነ ውጤት ጨዋታው በሲዳማ ቡና አሸናፊነት ፍጻሜውን አግኝቷል። ሲዳማ ቡና ነጥቡን ከ19 ወደ 22 ከፍ በማድረግ አሁን ዘጠነኛ ደረጃ ላይ ተቀምጧል ማለት ነው። ዛሬ የሚደረጉ የኢትዮጵያ ፕሪሚየር ሊግ ጨዋታዎች አሉ። መቀሌ 70 እንደርታ ከወላይታ ዲቻ ቀን 9 ሰዓት ላይ ጨዋታቸውን ያደርጋሉ። እንደዚሁ አመሻሽ 12 ሰዓት ላይ ደግሞ ወልዋሎ ዓዲግራት ዩኒቨርሲቲ ከድሬዳዋ ከተማ ጋር የሚያደርጉትም ጨዋታ ትልቅ ትኩረትን አግኝቷል ማለት ነው። ዛሬ በኢትዮጵያ ፕሪሚየር ሊግ የ18ኛ ሳምንት መርሃ ግብር ጨዋታ እንግዲህ እነዚህን ጨዋታዎች በቀጥታ ስርጭት በዲኤስቲቪ ሱፐር ስፖርት አማካኝነት መመልከት ትችላላችሁ። ጨዋታዎቹን ማለት ነው። የቀጥታ ስርጭት ሽፋን አግኝቷል ከትላንት ጀምሮ ማለት ነው። የ19ኛ ሳምንት መርሃ ግብርም እንደዚሁ ቀጥሎ የሚከናወኑ ነው የሚሆነው። ኢትዮጵያ ፕሪሚየር ሊግ የደረጃ ሰንጠረዥን ስንመለከት 32 ነጥቦችን የሰበሰበው የኢትዮጵያ መድን በአንደኝነት ይመራል። 15 ጨዋታዎችን አድርጓል። 10 ንጹህ የግብ ክፍያ አለው። 32 ነጥቦች አሉት። ቀደም ሲል እንደጠቀስኩላችሁ አንደኛ ደረጃ ላይ ተቀምጧል። ቅዱስ ጊዮርጊስ እግር ኳስ ክለብ በ29 ነጥቦች ሁለተኛ ደረጃ ላይ፣ እንደዚሁም ደግሞ መቻል በ29 ነጥብ ሶስተኛ፣ ሀዲያ ሆሳዕና በ26 ነጥብ አራተኛ ደረጃ ላይ ተቀምጧል። ወራጅ ቀጠና ስፍራውን ስንመለከት ወልዋሎ ዓዲግራት ዩኒቨርሲቲ፣ ስሁል ሽረ፣ ሐዋሳና አዳማ እንደዚሁ ከ16ኛ እስከ 18ኛ ያለውን ስፍራ ይዘው እየተመለከትን እንገኛለን ማለት ነው። የሳምንቱ አራፊ ክለቦች ባህር ዳር ከተማና መቻል ሆነዋል ማለት ነው። የከፍተኛ ጎል አስቆጣሪነቱን ትራክ ያሬድ ብርሃኑ ከመቀሌ 70 እንደርታ፣ አንተነህ ተፈራ ከኢትዮጵያ ቡና፣ አህመድ ሁሴን ከአርባ ምንጭ ከተማ እኩል 7 7 ግቦችን ከመረብ በማሳረፍ የከፍተኛ ጎል አስቆጣሪነቱን ትራክ እየመሩ ይገኛሉ ማለት ነው። የሀገር ቤት ስፖርታዊ መረጃዎቻችንን እዚህ ላይ ገታ እናደርጋለን። ክቡራትና ክቡራን ተመልካቾቻችን፣ ከአፍታ ቆይታ በኋላ ስንመለስ በቀጥታ ወደ ባህር ማዶ ነው የምናመራው። በባህር ማዶ የተለያዩ የአውሮፓ ታላላቅ አምስቱ ሊጎች ላይ የተከናወኑ ጨዋታዎችና ውጤቶቻቸውን ከተጠናቀቁ በኋላም የተሰነዘሩትን ሀሳብ አስተያየቶች ይዘን እንመለሳለን። አጫጭር ስፖርታዊ መረጃዎችም ተካቷል። አብራችሁን ሁኑ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ናሁ ስፖርትን ዕለታዊውን የመረጃ ሰዓታችንን በመከታተል ላይ ትገኛላችሁ። ቀደም ሲል የሀገር ቤት ስፖርታዊ መረጃዎችን ወደ እናንተ አደረስን። አሁን ደግሞ ወደ ባህር ማዶ ነው የምናመራው። የእንግሊዝ ፕሪሚየር ሊግን ቀዳሚ እናደርጋለን። በአውሮፓ እንግዲህ ታላላቅ ሊጎች ላይ የተደረጉ ተጠባቂ ጨዋታዎች ነበሩ። በእንግሊዝ አርሰናል በሜዳው ኤምሬትስ ማንቸስተር ሲቲን ያስተናገደበት ጨዋታ ትልቅ ትኩረትን አግኝቶ ነበር። ጨዋታው ከመቃረቡ አስቀድሞ ራሱ ብዙ ነገር ሲባልለት ነበር በዚህ ጨዋታ ዙሪያ ማለት ነው። ትላንት እንግዲህ አርሰናል ማንቸስተር ሲቲን እንዳይሆኑ አድርጎ ነው 5-1 በሆነ ውጤት በከፍተኛ የጎል ልዩነት ድል ማድረግ የቻለው ማለት ነው። 5-1 በሆነ ውጤት ማሸነፍ ችሏል። ይህን ጨዋታ እናያለን። ወደ ጣሊያን ሴሪያ ደግሞ ስናመራ የሚላን ደርቢ ተከናውኗል። ሁለቱ የሚላን ከተማ ተወካዮቹ ክለቦች ኤሲ ሚላን እና ኢንተር ሚላን ያደረጉት ጨዋታ ደግሞ በአቻ ውጤት እንደዚሁ ፍጻሜውን አግኝቷል። ወደ ስፔን ስናመራ አትሌቲኮ ማድሪድ ድል አድርጓል። እንደዚሁ ደግሞ ባርሴሎናም ድል ማድረግ ችሏል። ነገር ግን መሪው ክለብ ሪያል ማድሪድ ደግሞ ተሸንፏል ከሜዳ ውጪ ከኤስፓኞል ጋር ያደረገውን ጨዋታ ማለት ነው። በስፔን ላሊጋ በተደረጉ ሌሎች ጨዋታዎች ደግሞ ሪያል ቤቲስ ከአትሌቲክ ቢልባኦ ጋር ያደረጉት ጨዋታ ትልቅ ትኩረትን ስቦ ነበር። በዚህ እንቅስቃሴ ላይ የአዲሱን በውሰት ውል የተቀላቀለው የማንቸስተር ዩናይትዱ አንቶኒ የጨዋታው ኮከብ ተብሎ ተመርጧል። ኳሶችን ለጎል የሆኑ ኳሶችን assist በማድረግና በጨዋታው ላይ የነበረውን እንቅስቃሴ ጥሩ በማድረግ ማለት ነው። ደጋፊዎችም አቀባበል አድርገውለታል። የመጀመሪያ ማሊያውን የለበሰበትንም አጋጣሚ እንደዚሁ ተመልክተናል ማለት ነው። የእንግሊዝ ፕሪሚየር ሊግ መነሻ እናድርግ። እንግዲህ በእንግሊዝ ፕሪሚየር ሊግ የ24ኛ ሳምንት መርሃ ግብር ጨዋታዎች ቅዳሜና እሁድ ቀጥለው ተከናውነዋል ማለት ነው። የነበሩትን የጨዋታ ውጤቶች እንመልከታቸው። በተለይ የሊጉ መሪ ክለብ ሊቨርፑል ከበርንማውዝ ጋር በቫይታሊቲ ስቴዲየም ያደረገውን ጨዋታ ተፈትኖም ቢሆን በጣም እድለኛ ነበር ማለት ይቻላል። እንግዲህ ጨዋታውን 2-0 በሆነ ውጤት በማሸነፍ መሪነቱን ያጠናከረበትን ውጤት ማስመዝገብ ችሏል ማለት ነው። ሞሐመድ ሳላህ ግብፃዊ international ሁለት ግቦችን ከመረብ ማሳረፍ ችሏል። አንዱን በፍጹም ቅጣት ምት፣ አንዱን ደግሞ በጨዋታ በጣም በግሩም ሁኔታ ሁለተኛው ጎል በተለይ በግራ እግሩ curl አድርጎ በቀኝ መስመር አካባቢ ላይ የነበረን ጎል ጠቅልሎ ማስቆጠር የቻለበት ሂደት በጣም አድናቆትን አስችሮታል ማለት ነው። ይህ ተጫዋች ከጨዋታ ጨዋታ ከአመት ዓመት የበለጠ እድሜው እየገፋ እየበሰለ የመጣበትን አጋጣሚ እየተመለከትን እንገኛለን እና ምናልባት በክረምቱ የመጨረሻ የውድድር ዓመቱ መጨረሻ ላይ ከክለቡ ሊቨርፑል ጋር ያለው የኮንትራት ውል ይጠናቀቃልና በጣም የሚያስቆጭ ነው የሚሆነው የውል ኮንትራቱን የማያድሱት ከሆነ ማለት ነው። ወደ ሳውዲ ፕሮ ሊግ ሊያመራ ይችላል እየተባለ እየተገለጸ ነው የሚገኘው። እንግዲህ በአጠቃላይ በፕሪሚየር ሊጉ ያስቆጠራቸውን ጎሎች ከ20 በላይ ከፍ ማድረግ የቻለበትን አጋጣሚ ፈጥሯል። የእንግሊዝ ፕሪሚየር ሊግን የከፍተኛ ጎል አስቆጣሪነትን track እየመራ ይገኛል ወደ በ21 ጎል ማለት ነው እና በጣም ግሩም እንቅስቃሴ በማድረግ ላይ ነው የሚገኘው ሞሐመድ ሳላህ። በአንድ የውድድር ዘመን ወይም እንግዲህ ከ20 በላይ ጎሎችን በማስቆጠር ለአምስተኛ ጊዜ ሌሎችን ተጫዋቾች የተቀላቀለበትን ሂደት ማስመዝገብ ችሏል በዚህ ጨዋታ ላይ ማለት ነው። ከዚህ ቀደም እንደነ ቴሪ ዳንኤል ሄንሪ፣ እንደነ ሰርጂዮ አጉዌሮን ማንሳት እንችላለን። ሃሪ ኬን፣ አሌን ሽረር የቀድሞ የኒውካስል ዩናይትድ የፊት መስመር አጥቂ የእነሱን ታሪክ እንደዚሁ መጋራት የቻለበትን አጋጣሚ ፈጥሯል ማለት ነው። አስቀድሞ እንግዲህ በሌላኛው በ23ኛ ሳምንት መርሃ ግብር ላይ ጎሎችን ባስቆጠረበት ሂደት ላይ የቴሪ ሄንሪን በእንግሊዝ ፕሪሚየር ሊግ በአጠቃላይ በነበረው ጉዞ 175 ጎልን ከፍ ማድረጉን እና ሪከርዱን ማሻሻሉን እናስታውሳለን። አሁን ደግሞ የፍራንክ ላምፓርድንም እንደዚሁ የቀድሞ የቼልሲን ተጫዋች ሪከርድ ያሻሻለበትን ውጤት ማስመዝገብ ችሏል ማለት ነው። ሞሐመድ ሳላህ እንግዲህ በዚህ ጨዋታ ላይ ሁለት ግቦችን ከመረብ አሳርፎ የጨዋታው man of the match ሆኖ አጠናቋል ማለት ነው። ሊቨርፑል መሪነቱን አጠናክሯል ማለት ይቻላል በዛ እንቅስቃሴ ላይ። ሌሎችም ጨዋታዎች ተደርገዋል። ነገር ግን ትላንት የተደረጉ ጨዋታዎችን ደግሞ መለስ ስንል አስቀድሞ እንግዲህ በኩል ተመሳሳይ ጊዜ ቀን 11 ሰዓት ላይ የተደረጉ ጨዋታዎች ነበሩ። ማንቸስተር ዩናይትድ በሜዳ ኦልድትራፎርድ ስቴዲየም የደቡብ ለንደኑን ክለብ ክሪስታል ፓላስን አስተናግዶ 2-0 በሆነ ውጤት ተሸንፏል። ዩናይትድ በትላንቱ ጨዋታ ላይ በጣም ተቸግሮ የነበረበትን አጋጣሚ ተመልክተናል። የተወሰኑ የ formation ማሻሻያ አድርጎ ነው የገባው ወደ ሜዳ አሰልጣኝ ሩበን አሞሪም። ነገር ግን ድል አልቀናቸውም። ጨዋታውም ያን ያህል ምስቅልቅል ያለ ነበር ማለት ይቻላል በዩናይትድ በኩል ማለት ነው እና ማራኪ እንቅስቃሴ ያደረጉበትን አጋጣሚ አልተመለከትንም በጨዋታው ሂደት ላይ። ጨዋታው እንደተጀመረ እንደ ኮቢ ማይኑ የመሳሰሉ ተጫዋቾች ፊት ላይ የመሰለፍ እድል ማግኘታቸውን ተከትሎ በሐሰተኛ 9 ቁጥር ነበር ትላንትና እንዲጫወት እድል የሰጡት አሰልጣኝ ሩበን አሞሪም ለኮቢ ማይኖ ማለት ነው። ነገር ግን ያን ያህል ሚዛን የሚደፋና የሚያበረታታ ነገር አልተመለከትንበትም። በእርግጥ በመጀመሪያው ደቂቃዎቹ ላይ ሞክሮ ነበር፣ አንድ ኳስ የግብ ቋሚው መልሶበት የወጣበት፣ ይሄ የሚያስቆጭ ነው በዩናይትድ በኩል። ከዛ በኋላ ግን ያለው እንቅስቃሴ በአጠቃላይ በክሪስታል ፓላስ ተከላካዮች ቆሞ ነው የተመለከትነው። ኮቢ ማይኑ እንደገና ያልተገቡ እንቅስቃሴዎችንም ሲያደርግ፣ ያልተገቡ ሩጫዎችንም ሲያደርግ ነበርና ብልጠት የጎደለው አይነት እንቅስቃሴ ተመልክተናል ትላንትና በኮቢ ማይኖ በኩል ማለት ነው። ተቀይሮ የሚወጣበትን አጋጣሚ ተመልክተናል። ይህንም እንግዲህ ተመልክተው ሁለተኛው አጋማሽ ላይ ተጫዋቾችን ቀይረው ለማስገባት ጥረት አድርገው ነበረ። ነገር ግን ያን ያህል ትኩረት የሚስብ አይነት እንቅስቃሴ ማድረግ አልቻሉም ማለት ነው። ማቴታ ክሪስታል ፓላስን አሸናፊ ያደረጉ ሁለት ግቦችን ከመረብ ማሳረፍ ችሏል። በጣም ግሩም እንቅስቃሴ ማድረግ ችሏል። ለማንቸስተር ዩናይትድ ሌላው አሳዛኙ ነገር ተከላካዩ በጣም በጥሩ ሁኔታ ላይ የሚገኘው ሊሳንድሮ ማርቲኔዝ እንግዲህ ACL ጉዳት ሳይሆን አልቀረም የተባለውን ጉዳት አስተናግዶ ወጥቷል ከሜዳ ማለት ነው። ምናልባት እንግዲህ የሕክምና ቡድን አባላቶች የሚያወጡት የሕክምና ምርመራ የመጨረሻው ሪፖርት ይጠበቃል። ነገር ግን ከክለቡ አካባቢ የሚወጡ መረጃዎች እንደሚጠቁሙት ከሆነ ምናልባት ለወራቶች ያህል እስከ ውድድር ዓመቱ መጨረሻ ድረስ ሊያርቀው ይችላል የገጠመው ጉዳት እየተባለ ይገኛል። እንግዲህ ምናልባት ይህ ነገር እውነት ከሆነ ለማንቸስተር ዩናይትድ በጣም አስቸጋሪ ነው። በአሰልጣኝ ሩበን አሞሪም ስር በጣም outshine ማድረግ ከቻሉ ተጫዋቾች መካከል አንደኛው ሊሳንድሮ ማርቲኔዝ ነው። ጎሎችን ያስቆጥራል፣ ለጎል የሆኑ ኳሶችን አመቻችቶ ማቀበል ይችላል። በዛ ላይ overlap አድርጎ የሚያደርጋቸው እንቅስቃሴዎች በጣም ውጤታማ ናቸው። የማጥቃት እንቅስቃሴውን እያገዘ ነው የሚገኘው። ነገር ግን ትላንትና እንግዲህ ከሳር ጋር ነበር፣ ማት ሳር ኳሱን አቋርጦ በሚሄድበት ሰዓት ላይ አስጥላለው ሲል ተጫዋቹ እንደውም አልነካውም፣ balance ስቶ እንግዲህ ጉልበቱ ላይ ጉዳት እንደደረሰበት እየተገለጸ ነው የሚገኘው ማለት ነው። የጅማት መበጠስ ሊሆን እንደሚችል ግን እየተነገረ ነው የሚገኘው። ይሄ እርግጠኛ ነው እርግጠኛ አይደለም የሚለው እንግዲህ የሕክምና ቡድን አባላቶች የሚያቀርቡት ሪፖርት ይፋ ሲደረግ ወደ እናንተ የምናደርስ ይሆናል መረጃውም ማለት ነው። ሌላ እንግዲህ በዚሁ ሰዓት ላይ የተደረገ ጨዋታ ነበረ። ብሬንትፎርድ ሲቲ በሜዳው ግራውንድ ሲቲ ስቴዲየም የሰሜን ለንደኑን ክለብ ቶተንሃም ሆትስፐርስን አስተናግዶ እንደዚሁ 2-0 በሆነ ውጤት ተሸንፏል። ቶተንሃም ሆትስፐርስ ትላንትና 2-0 በሆነ ውጤት ድል አድርጓል። አንደኛው በራሳቸው ጎል ላይ የተቆጠረ ኳስ ነበር። ራሳቸው የብሬንትፎርድ ሲቲ ተጫዋቾች ነበር ያስቆጠሩት። እንደዚሁ ሌላም ጎል አክለው ቶተንሃም ነጥቡን ወደ 27 ከፍ ያደረገበትን፣ ደረጃውን ማሻሻል የቻለበትን ውጤት ትላንትና ማስመዝገብ ችሏል ማለት ነው። ምሽት ላይ የተደረገው ጨዋታ በጣም ተጠብቆ ነበረ። የሰሜን ለንደኑ ክለብ አርሰናል እንግዲህ በሜዳው ኤምሬትስ ማንቸስተር ሲቲን በጋበዘበት ጨዋታ 5-1 በሆነ ውጤት ጨዋታው ተጠናቋል። መድፈኞቹ ይህንን ጨዋታ በድል ሲያጠናቅቁ ደግሞ በጣም ጥሩ እንቅስቃሴ አድርገው ከፍጹም የጨዋታ ብልጫ ጋር ነበረ። አስቀድሞ እንግዲህ በጨዋታው እንቅስቃሴ የመጀመሪያው ግማሽ 45 ላይ ገና ጨዋታው እንደተጀመረ ማርቲን ኦዴጋርድ አካንጂ የሰራውን ስህተት ተጠቅመው የአርሰናል ተጫዋቾች በጣም ጫና ፈጥረው ነበር እንቅስቃሴ ሲያደርጉ የነበሩት በመጀመሪያው እንቅስቃሴ ላይ፣ በመጀመሪያው ደቂቃዎች ላይ ማለት ነው። ይህም ተሳክቶላቸው ገና ሁለተኛው ደቂቃ ላይ ጎል አስቆጥረዋል። ኦዴጋርድ ነው ጎሉን ደግሞ ማስቆጠር የቻለው ማለት ነው። የነበራቸው ቅብብልና ተግባቦት እጅግ በጣም ፍጹም አስደሳች ነበር በአርሰናል በኩል ማለት ነው። እና ወደ ራሳቸው ሊመጣ ያለን ኳስ አቋርጠው ጫና ፈጥረው እንደገና ወደ ጎል ቀይረውት 1-0 በሆነ ውጤት መምራት ቻሉ። ከዛ በኋላም እንደዚሁ የማንቸስተር ሲቲ ተከላካዮች ስህተት ሰርተው የተገኘውን አጋጣሚ ካይ ሃቨርትስ አመከነው እንጂ ሁለተኛ ጎል ሊሆን የሚችልበት እድል በጣም ሰፊ ነበር እና በጣም የሚያስቆጭ ነው። በአርሰናል በኩል ይሄ ጨዋታ ምናልባት ተሸንፎ ወይም ደግሞ ነጥብ ጥሎ ቢወጣ ነበረ ትላንትና። ዛሬ እንዳለ የሚዲያዎች መነጋገሪያ የሚሆነው የካይ ሃቨርትስ ያንን ኳስ መሳት ሊሆን እንደሚችል ይገመታልና ካይ ሃቨርትስ አሁንም ምን ያህል ጫና ላይ እንዳለ የሚያሳይ ነው። ተጫዋቹ የእግር ኳስ ክህሎት እንዳለው ከዚህ ቀደም በባየር ሊቨርኩሰንም በቼልሲ ቤትም ባደረጋቸው እንቅስቃሴዎች ተመልክተናል። በስተመጨረሻ በእርግጥ በቼልሲ ቤት የነበረው እንቅስቃሴ ያን ያህል ውጤታማ ነው ማለት አይቻልም። ነገር ግን የእግር ኳስ ክህሎት እንዳለውና ትልልቅ ሽልማቶችን ሊያገኝ እንደሚችል ገና ከወትሮ ገና ወጣት እያለ ብዙ ሲባልለት የነበረ ተጫዋች ነው። ወደ አርሰናልም መጥቶ አርሰናል በተቸገረባቸው አጋጣሚዎች ጎል አስቆጥሮም ያሸነፈበት፣ በሱ ጎል አሸንፎ ሙሉ 3 ነጥብ ያገኙበትም አጋጣሚ ሰፊ ነው። ነገር ግን እንግዲህ ባሳለፍናቸው ጊዜያቶች በተለይ ከዩናይትድ ጋር በነበረው እንቅስቃሴ ላይ ያመከናቸው ኳሶች ጫና ውስጥ እንዲገባ አድርጎት ነበረ እና አሁንም ከዛ ጫና ያለመላቀቁን ትላንትና በሳተው ኳስ ተመልክተናል። ከዛ በኋላ እንግዲህ ጨዋታው 1-0 በሆነ ውጤት የመጀመሪያው ግማሽ 45 ተጠናቀቀ። በሁለተኛው ግማሽ 45 ጫና ፈጥረው የተገኙትን አጋጣሚዎች ለመጠቀም ጥረት ያደረጉት ማንቸስተር ሲቲዎች በሃላንድ አማካኝነት 55ኛው ደቂቃ ላይ ጎል አስቆጥረው ወደ አቻ ውጤት መጥተው ነበረ። ወዲያው ፋታ አልሰጧቸውም። መድፈኞቹ ደግሞ እንደገና መልሰው በኦዲጋርድ ለራሱም ለቡድኑም ሁለተኛ ጎል አስቆጥሮ 2-1 በሆነ ውጤት ጨዋታው እንደዛው እንግዲህ መሪነት ቀጠለ ማለት ነው። ከዛ በኋላ ደግሞ እንደዛው የአርሰናሎች ተጨማሪ ጎሎችን አስቆጥረው በተለይ ካይ ሃቨርትስ፣ ሉዊስ ስኬሊ እና እንደዚሁ ኤታን ንዋኔሪ ተጨማሪ ጎሎችን አስቆጥረው ጨዋታው 5-1 በሆነ ውጤት በመድፈኞቹ አሸናፊነት ፍጻሜውን አገኘ ማለት ነው። አርሰናልም የሰበሰበውን ነጥብ በውድድር ዓመቱ ወደ 50 ከፍ ማድረግ የቻለበትን አጋጣሚ ፈጥሯል። እንግዲህ ማንቸስተር ሲቲ አሁንም አልተስተካከለም። አዳዲስ ተጫዋቾችን አምጥቷል። በቋሚ አሰላለፍ ውስጥ እንደነ ኦማር ማርሙሽን የመሳሰሉ ተጫዋቾች እዚህ ግራ መስመር ላይ ለማሰለፍ ጥረት አድርጎ ነበር። ነገር ግን አልተሳካለትም። አሰልጣኝ ፔፕ ጋርዲዮላ ገና ቡድኑ ፈርሶ መሰራት እንዳለበት ብዙ አስተያየቶች እየወጡ ነው የሚገኙት ማለት ነው። የቀድሞ የእግር ኳስ ተንታኞች ይህንን እያሉ ነው የሚገኙት። ሪከርዶችንም አሻሽሏል። ከ22 ዓመታት በኋላ አራትና ከዛ በላይ ጎል አስቆጥሮ አርሰናል ሲቲን ሲያሸንፍ ይሄ የመጀመሪያው ነው ተብሏል። እንግዲህ ከ22 ዓመታት በኋላ ማለት ነው። ይህንን ማድረግ የቻለው አሰልጣኝ ሚኬል አርቴታ ነው። አሰልጣኝ ሚኬል አርቴታ እንግዲህ ወደ አርሰናል ከመጣ በኋላ ከሲቲ ጋር ያላቸውን በሲቲ ተይዞ የነበረውን የበላይነት የበለጠ ማሻሻል ችሏል። በአጠቃላይ የበላይነቱ በአርሰናል ነው ያለው። ነገር ግን በአጠቃላይ የፔፕ ጋርዲዮላ ከመጣ በኋላ አርሰናልን በጣም ተቆጣጥሮት ነበር። እንደገና ግን በሌላው በራሱ legend በአሰልጣኝ ሚኬል አርቴታ ግን እነዚህን ክብሮች ማስመለስ የቻለበትን አጋጣሚ እየተመለከትን እንገኛለን ማለት ነው እና ፔፕ ጋርዲዮላ በቀጣይ ትልልቅ ጨዋታዎች ያሉበት ከኒውካስል ዩናይትድ ጋር በሊጉ ጨዋታ ያደርጋል። በጥሎ ማለፍ እንደዚሁ በአውሮፓ ቻምፒየንስ ሊግ ከሪያል ማድሪድ ጋር ጨዋታውን ያደርጋል። እነ ቼልሲን ይገጥማል፣ እነ ሊቨርፑልን ይገጥማል። በጣም ከባድ ከባድ ጨዋታዎች ያሉበትን ሂደት እንመለከታለን እና በቀጣይ ምን ሊሆን እንደሚችል ይጠበቃል ማለት ነው። ጨዋታው በጣም እንዳስደሰታቸው አሰልጣኝ ሚኬል አርቴታ ተናግረዋል። ከጨዋታው መጠናቀቅ በኋላ በልጆቹ እንደኮራም እንደዚሁ ሀሳቡን የገለጸበትን ሂደት ተመልክተናል ማለት ነው። እንግዲህ የእንግሊዝ ፕሪሚየር ሊግን እየመራ የሚገኘው በ56 ነጥቦች ሊቨርፑል ነው። በ50 ነጥብ አርሰናል እየተከተለ ነው የሚገኘው ማለት ነው። በማንቸስተር ሲቲና በአርሰናል መካከል ያለው የነጥብ ልዩነት አሁን ከትላንት ምሽቱ ጨዋታ መጠናቀቅ በኋላ ወደ 9 ሰፍቷል ማለት ነው። ከዋናው ደግሞ ከሊጉ መሪ ክለብ ጋር ማንቸስተር ሲቲ ያለው የነጥብ ልዩነት እንደዚሁ ወደ 15 ከፍ ያደረገበትን አጋጣሚ እየተመለከትን እንገኛለን። ረቡዕ ጨዋታ ይደረጋል። የመርሲሳይድ ደርቢ በተስተካካዩ ጨዋታ ማለት ነው። ይህ ጨዋታ እንግዲህ ትልቅ ነገር ሊያስመለክተን እንደሚችል ይጠበቃል። በተለይ አርሰናል ለሊጉ የዋንጫ ፉክክር ማድረግ አንደኛው ትልቅ ግብዓት ይሆነዋል ተብሎ በተስፋ እየጠበቁት የሚገኘው ኤቨርተን ይህን ጨዋታ ነጥብ ያስጥላል አሊያም ያሸንፋል የሚል ነው። ይህንን እንግዲህ ረቡዕ ምሽት ይደረጋል በሊቨርፑልና በኤቨርተን መካከል ማለት ነው። ኤቨርተኖች በጥሩ መነቃቃት ላይ ነው የሚገኙት የቀድሞ አሰልጣኛቸውን ዴቪድ ሞይስን ከቀጠሩ በኋላ በዚህ ጨዋታ ላይ በደርቢው ምን ሊያስመለክቱ ይችላሉ? በጣም ይጠበቃል ማለት ነው። ወደ ሌላ የአውሮፓ ሊግ ጨዋታዎች ስናልፍ ጣሊያን ሴሪያ እናገኛለን። የጣሊያን ሴሪያ እንደዚሁ የ23ኛ ሳምንት መርሃ ግብር ጨዋታዎች ከአርብ ምሽት ጀምረው ነበር ሲከናወኑ የነበሩት። ትላንትም ቀጥሎ የተደረጉ ጨዋታዎች አሉ። አታላንታ በሜዳው ቤርጋሞ እንደዚሁ ቶሪኖን አስተናግዶ 1 አቻ በሆነ ውጤት ጨዋታው ተጠናቋል። ቦሎኛ ከኮሞ ያደረጉት ጨዋታ በቦሎኛ 2-0 አሸናፊነት ፍጻሜውን አግኝቷል። ዩቬንቱስ እንደዚሁ ኢምፖሊን አስተናግዶ አሊያንዝ ላይ የተደረገ ጨዋታ ነው፣ 4-1 በሆነ ውጤት አሸንፏል። በቅርቡ ከፒኤስጂ ወደ ዩቬንቱስ ያቀናው ኮሎሙዋኒ የተባለው ተጫዋች የፈረንሳይ international ሁለት ግቦችን ለአሮጊቷ ማስቆጠር ችሏል። 61ኛውና 64ኛው ደቂቃ ላይ ማለት ነው። እንደዚሁ ዱሳን ቭላሆቪች 90ኛው ደቂቃ ላይ፣ ኮንሴሳው ደግሞ እንደዚሁ 92ኛው ደቂቃ ላይ ሌላ የዩቬንቱስን አራተኛ ግብ ከመረብ በማሳረፍ ጨዋታው 4-1 በሆነ ውጤት በዩቬንቱስ አሸናፊነት ፍጻሜውን አግኝቷል። ፊዮሬንቲናም እንደዚሁ ጄኖዋን ባስተናገደበት ጨዋታ 2-1 በሆነ ውጤት አሸንፏል። የሴሪያው ተጠባቂው የሳምንቱ ታላቁ ጨዋታ የነበረው በሚላን ደርቢ ኤሲ ሚላን ከኢንተር ሚላን ያገናኘው ጨዋታ ነበር። 1 አቻ በሆነ ውጤት ተጠናቋል።
አስቀድሞ ኤሲ ሚላን በዚህ ጨዋታ ላይ ሪጅ ደርስ ባስቆጠረው ጎል 1-0 በሆነ ውጤት 45ኛው ደቂቃ ላይ ይመሩ ነበረ። ከዛ በኋላ ሌላኛው እንግዲህ የከተማ ተቀናቃኙ ክለብ ኢንተር ሚላን ዴቭሪጅ ባስቆጠረው ኳስ 93ኛው ደቂቃ ላይ ጨዋታው 1 አቻ በሆነ ውጤት ተጠናቋል ማለት ነው። ነጥብ ተጋርተው ወጥቷል። ሮማም ከናፖሊ ያደረጉ ጨዋታ ሌላኛው ተጠባቂ ፍልሚያ ነበረ። ይህም ጨዋታ 1 አቻ በሆነ ውጤት ተጠናቋል። ታሴንድ እንደዚሁ ጎል አስቆጥሯል። ለናፖሊ ደግሞ ስፒን አዞላ 29ኛው ደቂቃ ላይ ጎል አስቆጥሮ ጨዋታው 1 አቻ በሆነ ውጤት ተጠናቋል። ዛሬ ካግላሪ ከላዚዮ የሚያደርጉ ጨዋታ ይጠበቃል። ምሽት 4 ሰዓት ከ45 ላይ ይደረጋል በጣሊያን ሴሪያ። የሊጉን የደረጃ ሰንጠረዥ ናፖሊ በ54 ነጥብ ይመራል። ኢንተር ሚላን በ51 ይከተላል። አታላንታ 47 ነጥብ አለው፣ ሶስተኛ ደረጃ ላይ ተቀምጧል። ዩቬንቱስ ደግሞ በ40 ነጥብ አራተኛ ደረጃ ላይ ተቀምጧል ማለት ነው። የስፓኒሽ ላሊጋን በስተመጨረሻ እናንሳና ወደ አጫጭር ስፖርታዊ መረጃዎች እናልፋለን። በስፓኒሽ ላሊጋ 22ኛ ሳምንት መርሃ ግብር ጨዋታዎች ላይ መሪው ክለብ እንደዚሁ ሪያል ማድሪድ ከሜዳ ውጪ አቅንቶ ኤስፓኞልን በገጠመበት ጨዋታ ላይ 1-0 በሆነ ውጤት ተሸንፏል። የበለጠ መሪነቱን ማጠናከር የሚችልበትን ሂደት ሳይጠቀምበት ቀርቷል ማለት ነው ሪያል ማድሪድ። ሌላው ባርሰሎናም እንደዚሁ በተመሳሳይ አላቬዝን በሜዳው አስተናግዶ 1-0 በሆነ ውጤት አሸንፏል። 61ኛው ደቂቃ ላይ ፖላንዳዊ international ሌቫንዶስኪ ጎል ኳስና መረብን ማገናኘት ችሏል። ብሉ ግራናዎቹ እንግዲህ ውጤቱ በጣም አስደሳች እንደነበረ ተገልጿል። በአሰልጣኝ ሃንስ ፍሊክ የጨዋታውን መጠናቀቅ ተከትሎ በሰጡት አስተያየት ማለት ነው። አትሌቲኮ ማድሪድም እንደዚሁ ጨዋታውን ማሸነፍ ችሏል ማለት ነው። በአጠቃላይ እንግዲህ የሊጉን የደረጃ ሰንጠረዥ እየመራ የሚገኘው ሪያል ማድሪድ ነው። አሁንም አትሌቲኮ ማድሪድ በሁለተኝነት ይከተላል። ባርሰሎና ሶስተኛ ደረጃ ላይ ተቀምጧል። በሚቀጥለው ሳምንት በተለይ በርናቦ ላይ የሚደረገው ጨዋታ በጣም ነው የሚጠበቀው። የማድሪድ ደርቢ ነው። አንደኛና ሁለተኛ ደረጃ ላይ የሚገኙት የዋናው ከተማ ተወካይ ክለቦች ሪያል ማድሪድ ከአትሌቲኮ ማድሪድ የሚያደርጉ ጨዋታ ትልቅ ትኩረትን አግኝቷል ማለት ነው። አጫጭር ስፖርታዊ መረጃዎችን ስንመለከት ዛሬ ምሽት እኩለ ሌሊት 6 ሰዓት ላይ እንግዲህ የዝውውር መስኮቱ ይዘጋል። ከዛ በፊት ግን የተለያዩ ተጫዋቾች አስቀድሞም ስማቸው ሲያያዝ ከነበሩ ክለቦች ጋር የፊርማ ስነስርዓታቸውን ያከናውናሉ ተብሎ ይጠበቃል። በቀሩት ደቂቃዎች፣ በቀሩት ሰዓታት ብዙ ክለቦች አሁን ላይ በመሯሯጥ ላይ እንደሚገኙ የተለያዩ የወሬ ምንጮች በመዘገብ ላይ ይገኛሉ። አርሰናል በስተመጨረሻም ማቲያስ ቴልን ለማስፈረም ከጫፍ ስለመድረሱ እየተገለጸ ይገኛል። ይህንን ተጫዋች በርከት ያሉ ክለቦች ናቸው ማንቸስተር ዩናይትድን የመሳሰሉ፣ ቼልሲን የመሳሰሉ ተጫዋቾች ይህንን ተጫዋች የማስፈረም ጥረት በማድረግ ላይ ነው የሚገኙት። ነገር ግን አርሰናል ገፍቶበት ይህንን የ19 ዓመት ፈረንሳዊ international ማቲያስ ቴልን ለማስፈረም ከፍተኛ ጥረት በማድረግ ላይ እንደሚገኝና ነገሮች እየተቋጩ እንደሚገኙ እየተዘገበ ነው የሚገኘው። እንግዲህ ለሁሉም እኩለ ሌሊት 6 ሰዓት ላይ የፊርማ ስነ ስርዓቱ አጠቃላይ ሂደት ስለሚጠናቀቅና ስለሚዘጋ ከዛ በፊት የተለያዩ ስፖርታዊ፣ የተለያዩ ከዝውውር ጋር የተያያዙ መረጃዎች ሊወጡ እንደሚችሉ መረጃዎች እየጠቆሙ ነው የሚገኙት። ማርከስ ራሽፎርድ የአስተን ቪላ ዝውውሩን ስለመፈጸሙ እየተገለጸ ነው የሚገኘው። ለሚቀጥሉት 6 ወራት እንግዲህ ወደ ቪላ ፓርክ በማቅናት የአስተን ቪላ ንብረት መሆኑን አረጋግጧል ማለት ነው። 70% የሚደርሰውን ሳምንታዊ ደሞዝ የተጫዋቹን እንደዚሁ አስቶን ቪላ ይሸፍናል ተብሏል ማለት ነው። ማንቸስተር ዩናይትድ እና አስቶን ቪላ የዚህን ተጫዋች የሳምንታዊ ደሞዝ ለመክፈል ተረጋግጧል። በአጠቃላይ በውሰቱ ውል ላይ አስገዳጅ ነገሮች ተቀምጠዋል። እንደዚሁም ደግሞ አስተን ቪላንም ተጠቃሚ ሊያደርግ የሚችልበት ሂደት አለ። የተጫዋቹን performance ጥሩ ሆኖ ካገኘው አስቶን ቪላ 40 ሚሊዮን ፓውንድ በማውጣት ይህንን ተጫዋች የግሉ ማድረግ ይችላል እስከ መጨረሻው ድረስ ማለት ነው። እነዚህን ጉዳዮች እየተመለከትን እንገኛለን። ጆኬሬሽ አሁንም እስከ መጨረሻው ሰዓት ድረስ ምናልባት ወደ ዩናይትድ የሚያመራበት ሂደት እንዳለ እየተገለጸ ነው የሚገኘው። አሰልጣኝ ሩበን አሞሪም ይህንን የዲፕሎማሲ ስራ እየሰሩ ነው የሚገኙት። እኩለ ሌሊት 6 ሰዓት ድረስ ከሚጠናቀቁ የዝውውር አንዳንድ መረጃዎች ወይም ደግሞ ጭምጭምታዎች መካከል ይሄኛው ጉዳይ በብዛት እየተገለጸ ነው የሚገኘው ማለት ነው። እና ምናልባት ጂዮኬሬሽ የ26 ዓመቱ ስዊድናዊ international ኦልድትራፎርድ ስቴዲየም መዳረሻውን ሊያደርግ እንደሚችል እየተነገረ ነው የሚገኘው ማለት ነው። እና እንመለከታለን ምሽት ላይ የሚደረጉ እስከ እኩለ ሌሊት 6 ሰዓት ድረስ ዝውውር ሂደቱ ክፍት ስለሚሆን በዚህ አጋጣሚ የሚወጡትን መረጃዎች በናሁ ስፖርት በቀጥታ ማግኘት ትችላላችሁ ማለት ነው። በተለያዩ አማራጮች በማህበራዊ ሚዲያ አውታሮቻችን ላይ ወደ እናንተ እናደርሳለን ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቻችን፣ በምሽቱ የስፖርት ዜና እወጃችን ላይ ደግሞ ዝውውሮችን በተለይ በርከት አድርገን ወደ እናንተ እናደርሳለን። እስከዛ ድረስ ደግሞ update የሚደረጉ መረጃዎች ይኖራሉ። ስለዚህ ምርጫችሁን አድርጋችሁ እንድትከታተሉ እንጋብዛችኋለን። የዛሬ ለተሰኞ መረጃ ሰዓታችን በዚሁ ተጠናቋል። አዘጋጁ ገዛኸኝ ዱላ ነበርኩኝ። በካሜራው በኩል ደግሞ የካሜራ ባለሙያዎቻችን እንደዚሁ ኦብሳ ሱራና ሜሮን እሳቱ ከኛ ጋር ቆይታ አድርገዋል። ቀሪ ናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። በያላችሁበት ቸር ጊዜ ይሆንላችሁ። መልካም ቀን ይሆንላችሁ።